433ን እያደመጣችሁ ነው። ማርቆስ ሚሊዮንና ዮናሳ ከእናንተ ጋር ነን። በቆይታችን የተወሰኑ አዳዲስ የዝውውር ወሬዎችን እያነሳን ነበር። አሁን ደግሞ ቀደም ብለን ወደ አስተዋወቅናችሁ ጉዳዮቻችን ነው የምናልፈው። ከማንቸስተር ዩናይትድ ጋር ተያይዞ በተለይ ባለፉት ጥቂት ቀናት ወይም ደግሞ ሳምንት እየተሰሙ ያሉ ነገሮች ምናልባት ባለፈው ዓመት ወይም ባለፉት ዓመታት የነበሩ መጥፎ ጊዜዎችን በመጠኑ ረስተው ማንቸስተር ዩናይትዶች optimistic ወይም ተስፈኛ ሆነው እንዲጠብቁ የሚያደርግ ይመስላል። አንደኛ በ pre-season በወቅት ቡድኑ እያሳየ ያለው performance ቡድኑ ከአሰልጣኝ ሩበን አሞሪም 3-4-3 formation ጋር ይበልጥ adapt እያደረገ ለመምጣት እየሞከረ እንደሆነ የሚያሳይ ነው። ከዛ ውጪ በዝውውሩ አንዳንድ ችግሮቻቸው ላይ በደንብ address እያደረጉ ነው የሚገኙት። እስካሁን ድረስ ማቴዎስ ኩኛና ብሪያን ምቤሞ ፈርመዋል። የኡራጓዊ ሊዮን fullback ኡ እንደዚሁ ወደ ቡድኑ ተቀላቅሏል። አሁን ደግሞ የቤንጃሚን ሼሽኮ ዝውውር ይበልጥ የመጠናቀቅ እድሉ በጣም ሰፊ ነው እየተባለ ነው እና ይህን ከተመለከትን እንግዲህ ቀሪው መጪው ጊዜ ለማንቸስተር ዩናይትድ በጣም ጥሩ ይመስላል። ዝግጅታችንን አሁንም እንድትከታተሉ እንጋብዛለን። በቀጥታ 433 ማርቆስ ዮናስና ሚሊሻ የዩቲዩብ ገጻችንን እየገባችሁ like እና subscribe በማድረግ እንደዚሁም የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ከኛ ጋር አሁንም ቆይታ እንድታደርጉ እንጋብዛለን። እንደው የዩናይትድን ነገር እያነሳን ነው የምንገኘውና የቡድኑ የሰሞኑ እንቅስቃሴ ከ1972-73 ቡድኑ ወደ ታችኛው ሊግ ከወረደበት ጊዜ በኋላ እጅግ በጣም መጥፎ season ያሳለፈው ባለፈው ዓመት ማንቸስተር ዩናይትድ በሁሉም ረገድ። ቡድኑ በማንቸስተር ዩናይትድ የሚታወቀው በማጥቃት እግር ኳስ ነው። የማንቸስተር ዩናይትድ brand attacking football ነው እና ባለፈው ዓመት 44 ጎል ነው ያስቆጠረው እና ቤንጃሚን ሼሽኮን ወደ ማንቸስተር ዩናይትድ የሚገባ ከሆነ አዲስ ፈራሚዎቹ ማቴዎስ ኩኛ፣ ብሪያን ምቤሞና ቤንጃሚን ሼሽኮ 48 ጎል ነው ባለፈው ዓመት ያስቆጠሩት ለሶስት። እና ዩናይትድ ቡድኑ ደግሞ ባለፈው ዓመት 44 ነው። በሶስት ጎሎች እነዚህ ሶስት ተጫዋቾች ይበልጣሉ እና ምን ያህል በጣም እጅግ በጣም መጥፎ season እንዳሳለፈ በማጥቃቱ ላይ ማየት ይቻላል። ማጥቃቱ ብቻ ሳይሆን መከላከሉም በቀላሉ ትንንሽ ቡድኖች ሳይቀሩ ጎሎች ያስቆጥሩበት የነበረ ቡድን ነው እና የትኛውን አስተካክለው አሞሪም የትኛውን ቀዳዳው ብዙ ነው እና አንዱ ቀዳዳ ስታደርገው እንደ አጭር ብርድ ልብስ ነው። ጭንቅላትን ሲበርድ ከፍ ስታደርገው እግርን ይበርዳል። ወደ እግር ዝቅ ስታደርግ እና አስቸጋሪ ነው ለማንቸስተር ዩናይትድ ነው የተባለ የነበረው። እና አሁን ግን pre-season ላይ ያዩዋቸው ነገሮች በተለይ ዶርጉ ከአንድ ከዌስትሃም ካሸነፉ በኋላ እንዳለው ይህ pre-season ይበልጥ ከአሰልጣኙ ሀሳብ ጋር እንድንግባባ እድል እየሰጠን ነው ብሏልና አሁን clear የሆነ structure በዩናይትድ በኩል እየታየ ነው። አንዳንድ ቦታዎች ላይ address እያደረጉ ነው። ሼሽኮ ይመጣል እየተባለ ነው። 6 ቁጥር ላይ ዛሬ ካርሎስ ባሌባ ምንም እንኳን ልጁ በጣም ከፍተኛ profile ገና ወጣት ቢሆንም በጣም ትልቅ potential ያለው ተጫዋች ነው እና ብራይተን ደግሞ በተጫዋቹ ሽያጭ ላይ ያለውን record እናውቃለን። በቀላሉ የሚፋታ ቡድን አይደለም። ካይሴዶን እንኳን ለመሸጥ ከ100 ሚሊዮን ፓውንድ በላይ ቼልሲ ያወጣ 106 ሚሊዮን።
115 ሚሊዮን ፓውንድ።
ተመልከት እንግዲህ አሁን እና ይህን ተጫዋችም ካይሴዶን በዛ ደረጃ የሸጠ በቀላሉ ይህን ተጫዋች ይለቃል ተብሎ አይጠበቅም። Even ለአንድ አመትም ሊቆይ ይችላል የሚሉ ነገሮች አሉ። የሆነ ሆኖ ግን ማንቸስተር ዩናይትድ ራሱ ይህን ተጫዋች መፈለጉ እዛ ቦታ ላይ ያለውን ችግር በደንብ የሚያሳይ ይመስለኛል። እንደውም ማንቸስተር ዩናይትድ የስድስት ቁጥርና የአጥቂዎች ሀብታም የነበረ ቡድን ነው። ቡድኑ ትልቅ ጥንካሬ midfield core ኡ ላይ ያለው 6 ቁጥር ከነ ሮይ ኪን ጀምሮ ማለት ነው። ከዛ በኋላ ግን ከማይክል ካሪክ ውጪ ምናልባት ካስታውሳችሁ ማቀው የለም እዚህ ቦታ ላይ productive አስተማማኝ የሆነ ተጫዋች ማንቸስተር አግኝቷል አላቅም። ማጥቃቱም ላይ ምናልባት የመጨረሻው ሮቢን ቫን ፐርሲ ይመስለኛል። እና እነዚህ ዝውውሮች ስታዩ ማንቸስተር ዩናይትድ በታሪኩ የስድስት ቁጥርና የሀብታም የስድስት ቁጥርና የአጥቂዎች quality ከፍ ያለ quality ያላቸው ተጫዋቾች የነበሩበት ቡድን ነውና ወደ ኋላ ሄደን ስናስታውስ እዚህ 6 ቁጥር ቦታ ላይ ማርክ አሁን ሊያገኙት የሚችሉት ተጫዋች እነዛን ጊዜ የሚያስታውስ ነው።
ከሮይ ኪን በፊት ካፕቴን ማርቭል ብሪያን ሮብሰን የሚጠቀስ ተጫዋች ነው። እንግዲህ እንዲሁም በክለቡ ታሪክ እንደዚህ አይነት ድንቅ የአማካይ ተከላካይ ተጫዋች ኖሮ አያውቅም። በጣም አስደናቂ ተጫዋች ነው። ከሳጥን ሳጥን የሚሄድ፣ በጣም energetic፣ game አንብቦ የሚጫወት፣ የጨዋታ tempo የሚቆጣጠር በጣም አስደናቂ ተጫዋች ነበር። መሪም ነበር። ሁሉንም ነገር ነበር ለማንቸስተር ዩናይትድ የቡድኑ ሞተር ነበር እና ያው ከ26 ዓመት በኋላ ቡድኑ ዘግይቶ 1993 ላይ የሊጉን ዋንጫ ሲያነሳ በዛ የኩራት ስሜት እንደተሰማው፣ ከዛ ውጪ የመጨረሻው ጊዜ ነበር ልክ እንደነ ስቲቭ ብሩስ ማለት ነው። ቀጥሎ የመጣው ሮይ ኪን ነው። ሮይ ኪን እንግዲህ ከኖቲንግሃም ፎረስት ወደ ማንቸስተር ዩናይትድ በ1.5 ሚሊዮን ፓውንድ አካባቢ ሲሄድ የማጥቃት ባህሪ የነበረው ተጫዋች ነው። እዚህ ቦታ ላይ ነው ስኬታማ መሆን የምትችለው ብሎ የነገረው ራሱ ብሪያን ሮብሰን ነው። የረዥም ጊዜ የብሪያን ሮብሰን ተተኪ ሆኖ ነው ከ1993 ከ2005 የቆየው። እሱ ከለቀቀ በኋላ እንግዲህ ማንቸስተር ዩናይትድ ተቸግሯል። ኤሪክ ጄምባ ጄምባን የተለያዩ ተጫዋቾችን አምጥቶ ማይክል ካሪክን ያመጣው። ማይክል ካሪክ ከእሱ ጋር የሚመሳሰል ተጫዋች አይደለም፣ ግን ፖል ስኮልስም እድሜው እየገፋ ከዚህ ከማጥቃት ባህሪ ይልቅ በጥልቀት ወደኋላ ተመልሶ በመጫወት ባህሪ የሚታወቅ ነው እና ለሁለት ተጋግዘው ነው ያንን አስቸጋሪ ጊዜ በሚገባ መሸፈን የቻሉትና እንዳልከው ማይክል ካሪክ እንግዲህ እጅግ በጣም ስኬታማ ጊዜያትን ያሳለፈ፣ ይሄ እንደ ሮይ ኪን አይነት ተፋላሚ ሳይሆን እግር ኳስን በብልሃት የሚጫወት፣ የበለጠ ሁለቱ አንድ ላይ ሲሆኑ በኳስ ቁጥጥር የተሻለ ሆነዋል። በዛ ላይ የሪያን ጊግስ እድሜም ሲገፋ እሱንም ወደ መሀል አድርገው ክርስቲያኖ ሮናልዶ ያንን ቦታ እንዲሸፍን፣ ሌሎች ተጫዋቾችም መስመሩን እንዲሸፍን አድርገው ጊግስን ወደ መሀል እያስገቡ እንዲህ አይነት ነገሮች ነበሩ በአጠቃላይ። ና እንዳልከው ሮይ ኪን የምንጊዜውም የማንቸስተር ዩናይትድ ታላቁ የአማካይ ስፍራ ተጫዋች ነው። የክለቡ ተጫዋች ሳይሆን ባለቤት ነው ይመስል የነበረው። ሁሉንም ነገር ይቆጣጠራል። መልበሻ ክፍሉን ከሰር አሌክስ ፈርጉሰንም ጋር አንዳንድ መጋጨት ቢኖርም ያ ነገር ነበርና አሁን እንግዲህ ካርሎስ ባሌባ ስሙ ተያይዞ እየመጣ ነው የሚገኘው። ግን አንድ ግራ የሚያጋባ ነገር አለ። Of course ይሄ formation የሚፈልገው ሁለት ስድስት ቁጥሮችን
በሶስት ተከላካይ ስለሚጫወት።
አዎ፣ ይሄ ንጎሎ ካንቴና ቲሙ ባካዮኮ አይነት 2016 17 ቼልሲ የሊጉን ዋንጫ ሲያነሳ ኔማንያ ማቲች አይነት፣ እንዲህ አይነት ተጫዋቾችን ነው የሚፈልገው።
ማቲች አይነት።
ሁለት የመሀል አማካይ ምናልባት
አንቶኒዮ ኮንቴ በ back three ሲጫወት።
ወደኛ ሀገርም ከመጣን ሚስተር ሃንስ ቫንደር ፕሊው ጌቱ ተሾመንና ሀይደር መንሱርን 1996 ላይ እንደዛ ነው የሚፈልገው። አሁን ባለው ሁኔታ እንግዲህ የገረመኝ ነገር ምንድን ነው? እንግዲህ የአሰልጣኝ ሩበን አሞሪም ተጫዋች ነበር ኡጋርቴ፣ ግን እዚህ መጥቶ ከእርሳቸው system ጋር መዋሃድ አለመቻሉ ገርሞኛል። Of course የባሌባ መምጣት ይበልጥ ከሳጥን ሳጥን እንዲጫወት ያደርገዋል። ኡጋርቴን ደግሞ ዲሲፕሊን የሆነ ስድስት ቁጥር ሆኖ እንዲጫወት እድል ይሰጠዋል። ተጫዋቹ ይሄ screen አድርጎ ዙሪያውን ቃኝቶ ምናምን የመጫወት ችግር አለበት። Scan የማድረግ ችግር ምናምን።
ባሌባ እንደው ወደ ማንቸስተር ዩናይትድ ቢመጣ ከኡጋርቴ ጋር በአንድ formation ውስጥ መጫወት ይችላሉ?
ምንም ጥያቄ የለም።
ምናልባት የአንደኛው የበለጠ ማጥቃቱን የሚያግዝ አማካይ ሆኖ ባሌባ ይህን ማድረግ ስለሚችል ወደፊትም ሲሄድ ከኳስ ጋር ምቹ ነው።
ፊት ላይ ብሩኖ ፈርናንዴሽ አለ፣ ብሪያን ምቤሞ፣ የአሰልጣኙ formation አስበው። ከዛ ውጭ ደግሞ ሌላ ማቴዎስ ኩኛ አለ።
ያ ስለዚህ ምናልባት ወደኋላ መለስ ብሎ የሚጫወተው ብሩኖ ፈርናንዴዝ ሊሆን የሚችልበት እድል ይኖራል ባሌባ ዝውውሩ የሚጠናቀቅ ከሆነ። ግን እኔ አማካይ ማንቸስተር ዩናይትድ አማካዮችን ሞክሯል። ከዛ በኋላ ከሮይ ኪን በኋላ እንዳልከው ማይክል ካሪክ ሌላ አይነት አማካይ ነው።
ልክ ቬንገር ፓትሪክ ቪዬራን በፋብሪጋዝ እንደተኩት።
በትክክል።
ግን አጠገቡ ጂልቤርቶ ነበር።
ጂልቤርቶ አለ አጠገቡ።
Destroyer ኡ ጊልቤርቶ ሲልቫ ነው። የበለጠ የቪዬራን ስራ ሲሰራ የነበረው ጊልቤርቶ ሲልቫ ነው። ግን እኔ ማይክል ካሪክ እና ሮይ ኪን ማይክል ካሪክ የሚሰራውን ስራ መስራት የሚሳነው አይነት አማካይ አይደለም። በጣም ከኳስ ጋር ምቹ፣ ወደፊት ሲሄድ ተጽዕኖ መፍጠር የሚያስችል አቅም ያለው፣ ቡድኑ በተቸገረባቸው ጨዋታዎች እናስታውሳለን። እንግዲህ በሻምፒየንስ ሊግ ጁቬንቱስን ጥሎ ሲያልፍ ሁለት ጎሎች ያስቆጠረው ሮይ ኪን እንደነበር አይረሳም። እና ወደፊትም ሲሄድ አንዳንድ የማጥቃት quality ዎች ያሉት፣ በኳስ በጣም ተስማሚ፣ ያልተዛነፉ ኳሶችን በማቀበል የተዋጣለት ተጫዋች ነው። ማይክል ካሪክ የሚያደርገው ማድረግ የሚችል ተጫዋች ነው። ከዛ በኋላ ግን ማይክል ካሪክ ሌላ መልክ ሰጥቶታል። የቡድኑን 6 ቁጥር ሌላ መልክ ሰጥቶታል። ቅድም የሆነ ስታነሳ እንደነበረው ማንቸስተር ዩናይትድ የአጥቂና የአማካይ ችግር ብዙ ሲገጥመው አንመለከትም ነበር። እርግጥ አሰልጣኝ ሰር አሌክስ ፈርጉሰን የበለጠ የአጥቂ ሱሰኛ እንደነበሩ ይታወቃል። በጣም አጥቂ የሚወዱ፣ እኔ ይህን ዘመን በህይወት ኖሮ ማየታቸው በጣም ያስገርመኝ። እንደውም በአንድ ወቅት ቦቢ ሮብሰን አንድ ነገር ብለው ነበር ስለ ሰር አሌክስ ፈርጉሰን። አራቱን አጥቂዎች ሺረር፣ ሼሪንጋምን፣ ሶልሻየርን፣ ዮርክንና ኮልን ይዘው ሺረርን ሽጥልኝ ይሉኛል የሚል አይነት ነገር እና አጥቂ ያለህ አይደለም ወይ፣ አራቱ አጥቂዎች አይበቁም ወይ ስለው እኔ አጥቂ አልጠግብም ብሎኛል ይላሉ። እና በዚህ አሰልጣኝ አይምሮ ውስጥ የሰለጠነ ቡድን በዚህ ደረጃ አጥቂ ተቸግረው ስትመለከት በጣም ያስገርማል። እና አማካዩ ላይ ያለው ነገር እንዳልከው በጣም ብዙ ሰዎች ተሞክረዋል። አሁንም የመጡ ሰዎች እኮ ጥራት ያላቸው ተጫዋቾች ወደ ማንቸስተር ዩናይትድ አማካይ መጥተዋል። ግን ዘመናቸው ሊጠናቀቅ የተቃረቡ፣ ማቲች በጣም ምርጥ አማካይ ነው፣ ምንም ጥያቄ የለውም። በእንግሊዝ ፕሪሚየር ሊግ ተጽዕኖ ከፈጠሩ አማካዮች መካከል አንዱ ነው። ግን ወደ ማንቸስተር ዩናይትድ የመጣበት ጊዜ ዘመኑን እየጨረሰ
ይሄ ራሱ አንድ የሚያሳየው እኮ ነገር ተጫዋቾች በ prime time ኣቸው ሁሉንም success ካሳኩ በኋላ ወደ ሆነ ክለብ ይሄዳሉ እና አንዳንድ ጊዜ ማንቸስተር እንደዛ የሆነ ነው እንዲህ ብለህ አሁን ለምሳሌ ራፋኤል ቫራንን ውሰደው፣
ያ ካዝሜሮ ሌላኛው ሰው።
ካሴሚሮን ውሰደው።
የማቲች ዝውውር ግን ከጆዜ ሞሪኒዮ ጋር የሚያያዝ ነው። አንዳንድ ጊዜ ተከትሎ የሚመጡ ያ ትክክል ነው።
Prime ኡ ግን አልፏል። Prime ኡ አልፏል፣ ጥያቄ ነው። ማንቸስተር ዩናይትድ በፈርጊ ጊዜ ቢሆን ማቲች የሚገባው በ prime ጊዜው ነው። ከዚህ በፊት ማንቸስተር ዩናይትድ top የሆኑ ተጫዋቾችን አምጥቶ የማይሆኑ ከሆነ ለሌሎቹ የሚሰጠው፣ ለምሳሌ የዋን ሴባስቲያን ቬሮን ታስታውሳላችሁ። ከዚህ በ90ዎቹ አንድ ተጫዋች የጣሊያን ሊግ ነው፣ ምንም ጥያቄ የለውም፣ የዓለማችን top ሊግ የነበረው እና ጣሊያን ሊግ ውስጥ ያለ ጊዜ ሲያበቃ እድሜ እየገፋ ሲል ወደ እንግሊዝ የምትሄደው። በቁጥር ከ50 በላይ ተጫዋቾች ከጣሊያን ሊግ መጥራት ይችላል። Even ዞላ ከ30 ዓመቱ በኋላ ነው ቼልሲ ሄዶ የቼልሲ የምንጊዜም ኮከብ ተጫዋች ጊዜውን ጣሊያን ጨርሶ ማለት እነ ጆርጂዮ ዊያ፣ እነ ማሪዮ ስታኒች ማአት ናቸው እና አቲሊዮ ሎምባርዶ፣
ፋብሪዚዮ ራቫኔሊ።
በጣም ብዙ ናቸው እና ወደዛ ሄዱ ነበርና በእኔ እምነት በጣም top ላይ ያለ ማለት በዓለም እግር ኳስ ላይ top ያለ ከጣሊያን ወደ እንግሊዝ ሄዶ ቬሮን 2001 ላይ ሰር አሌክስ ፈርጉሰን እና ቬሮን መጣ። የመጀመሪያው ጨዋታ እንዳውም ከቼልሲ ጋር ነበር፣ አሪፍ ነበር፣ ጎል አስቆጥሮ ጭምር። በኋላ ግን አልተሳካለትም። ምን ሆነ? ከዛ ወደ ቼልሲ ሄደ። ቼልሲ እና ዩናይትድ ነው የሚቀድመው የሚቀምሰው። ከፍታው የሚቀድመው ዩናይትድ ነበር የሚቀድመው። አሁን ግን ሌሎቹ እንትን ያሉትን ነው ማንቸስተር ዩናይትድ ቅድም እንዳነሳውልና ይሄን ስትመለከት እውነትም አሁን ባሌባ መፈለጉ፣ አሁን ያሉትን ነገሮች ስታይ እዚህ ቦታ ላይ ማንቸስተር ዩናይትድ በትክክል ክፍተቱ ቀዳዳው እንዳለ የሚያሳይ ነው። አሁን የማንቸስተር ዩናይትድ የባሌባ ፍላጎትና ጥያቄው ጄምባ ማንቸስተር ዩናይትድ ሮይ ኪንን በሊያም ሚልነር ከስኮትላንድ
በኋላ በካንሰር ምክንያት ህይወቱ አለፈ።
ሚለር የሚባል ተጫዋች በሱ ነበር ለመተካት የፈለጉት። እንደውም አዲሱ ሮይ ኪን አልቻለም። ከዛ ጂምባ ጂምባ መጣ። የአውሮፕላን ጉልበት ነው ያለው ሁሉ ተብሎ ትዝ ይለኛል። ጄምባ ጄምባ እና ብዙ ተሰቃይቷል እዛ ቦታ ላይ። እና ይሄኛው ካሜሩናዊ ከዛኛው ግን የሚለይ ይመስለኛል። ያኛው ካሜሩናዊ አልቻለም። ጄምባ ጄምባ የተጠበቀው ያህል አይደለም እና ባሌባ ግን በትክክል ፕሪሚየር ሊጉ ላይ test የተደረገ በ21 አመቱ፣ ያኛው ጄምባ ጄምባ ገና በ20ዎቹ አጋማሽ ከናንት ነው የመጣው ወደ
ፈረንሳይ ሊግ።
ከአርሰናል ጋር ሲጫወቱ ነው የሚጠቀሙበት። 4-5-1 ሲያደርጉ
የመጀመሪያው ጨዋታ የወረደው ሸርተቴ አይረሳም። ጄምባ ጄምባ እና
ፎርቹኑን ሁሉ ወደ መሀል አስገብተው ሲጫወት ሲያደርጉ ተመልክተናል።
አልተሳካም እና አሁንም እዛ ቦታ ላይ እሳቸው አሞሪም እዚህ ቦታ ላይ አሁን ተጫዋች እንደሚያስፈልጋቸው፣ ግን ይህን ተጫዋች ለማግኘት አሁን ካለው በተለይ ይሄ ውድ የሆኑ ተጫዋቾችን ለማዘዋወር 22 ቀን በቂ አይመስለኝም። ማርክ፣ አሁን እየሰማን ያለ ነው የዝውውር ይሄ saga ው በየቀኑ እንትን ነው፣ አስቸጋሪ ነው በጣም ድርድሩና 22 ቀን ራሱ ብራይተን ለመሸጥ ፈቃደኛ ቢሆን ራሱ የሆነ ለድርድሩ ከዛ በላይ የሚፈጅ አይነት ነው ይመስለኝ።
በሰር አሌክስ ፈርጉሰን ዘመን አስቸጋሪው ነገር ሮይ ኪንን የሚተካ ተጫዋች ማግኘት ነበር። እሱን ማግኘት በጣም ከባድ ነው። አሁንም እንደዚህ አይነት ተጫዋች ያለ አይመስልም። ሁሉንም ነገር ነው። ከእርሳቸው ስንብት በኋላ አስቸጋሪው ነገር ተጫዋቾችን የማግኘት ጉዳይ ሳይሆን አሰልጣኞቹ ይፈራረቃሉ።
Stability።
ያ ዴቪድ ሞየስ መጡ፣ እዛ ቦታ ላይ ሌላ ተጫዋች አመጡ፣ ማሮን ፌላኒን አመጡ። ከዛ በኋላ ሆላንዳዊ አሰልጣኝ ሉዊ ቫን ሃል መጡ። የእሳቸው ፍላጎት ደግሞ ሌላ ነው። እነ ብሊንድን እዛ ቦታ ላይ ማጫወት ነው። በኋላ ላይ ጆዜ ሞሪኒዮ መጡ። የእሳቸው ፍላጎት ሌላ ነው።
የ style ጉዳይ፣ ሶስቱም የተለያየ style ነው
በእርሳቸው ዘመን ፍሬድ መጣ፣ ማክቶሚኔ ከታች አደገ፣ ማቲች መጣ። እሳቸውም ያው ጊዜ እያለፈባቸው የመጡ አሰልጣኝ ሆነው አስቸጋሪ ጊዜያትን አሳለፉ። ከእርሳቸው በኋላ ኦሌ ጉናር ሶልሻየር መጣ። የተሻለ stability የነበረው እሱ ነው እና ፍሬድ እና ማክቶሚኔ ነበሩ በ4-2-3-1 formation ሲጫወቱ የነበረው እዛ ቦታ ላይ። ፍሬድም ሲመጣ የአማካይ አጥቂ ሆኖ ነበር የመጣው ከሻክታር ዶኔትስክ በ52 ሚሊዮን ፓውንድ አካባቢ። በኋላ ላይ አማካይ ተከላካይ ሆኖ ዝብርቅርቁ የወጣ አይነት ነገር ነው። በኋላ ኤሪክ ቴንሃግ መጡ። እሳቸውም የተለያየ አማራጭ ፈለጉ። አሁን ሌላ አሰልጣኝና የአሰልጣኝ አለመረጋጋት ነው። የመጡትም አሰልጣኞች ማንቸስተር ዩናይትድን ወደፊት የሚያሻግሩ አልነበሩም። የሚያመጧቸው ተጫዋቾች የተለያዩ ናቸው። ለአንደኛው ጥሩ የአማካይ ተከላካይና 9 ቁጥር የሚባለው ተጫዋች ለሌላኛው አሰልጣኝ አይ ይሄ ከመስመር የሚነሳ ተጫዋች ነው፣ ይሄ ደግሞ የአማካይ አጥቂ ነው፣ እንዲህ አይነት ነገር በተለይ ራሽፎርድ ያየው
ራሽፎርድ ያየው መከራ።
አንቶኒ ማርሲያል የመሰለ ተጫዋች ምናልባት ማንቸስተር ሲቲ ቢሆን የገባው አንቶኒ ማርሲያል ብለህ ስታስብ
የባሎንዶር ተጫዋች ነው።
አንዳንድ ጊዜ ትክክለኛው አሰልጣኝ ላይ ወጣት ተጫዋቾች ካላረፉ መንገዳቸው ከታሰበው ውጪ ይሄዳል። ምናልባት አሪያን ሮበን ቸልሲ ሲደርስና ክርስቲያኖ ሮናልዶ ኦልድትራፎርድ ሲደርስ በእኔ እይታ የተሻለው የወቅቱ የተሻለው ተጫዋች አሪያን ሮበን ነው።
ግን በአሰልጣኝ ሰር አሌክስ ፈርጉሰን ስር እንዴት ወዴት እንደሄደ የክርስቲያኖ ሮናልዶ እድገት ተመልከተው። የማያቋርጥ ስኬታማ ተጫዋች እንዲሆን፣ የግልም የክለብም ሁሉን ነገር ያሳካ ተጫዋች እንዲሆን በትክክለኛው ሰዓት ትክክለኛውን አሰልጣኝ ማግኘቱ የጠቀመ ይመስለኛል። ምናልባት አንቶኒ ማርሻል ኮንትራቱ ላይ እኮ የባሎንዶር እኮ አንቀጽ አለው እኮ። ባሎንዶር ካሳካ ክለቡ ለሱ የሚከፍለው ክፍያ እኮ የተቀመጠለት፣ ለሁሉም ተጫዋች የሚቀመጥ አይደለም። ይሄ ለማርሻል አይነት በደንብ quality ላላቸው፣ ነገ ገልጠው የት እንደሚደርሱ ለሚታይ አይነት ተጫዋች የሚሰጥ እድል ነው። ይሄ ምንም ወዴት እንደሚሄድ ሳያውቅ ነው የተጫዋች ከክለቡ ጋር የተለያዩ። እንደዚህ አይነት በርካታ ተጫዋቾች ተመልክተናል በማንቸስተር ዩናይትድ በኩል። ይሄ የአሰልጣኞች መውጣት መግባት አንደኛው ችግር ነው ብዬ ነው የማስበው። አንዳንድ ጊዜ የሚመጣው አሰልጣኝ በራሱ የራሱ የሆነ አጫወት አለው፣ የራሱ style አለው። ስለዚህ ለዛ style የሚሆን ተጫዋች፣ ቅድም ዮናስ ያነሳው ነገር ነው። ይሄ የትኛውም part አሁን ቅድም ያነሳናቸው፣ በዝውውር ያነሳናቸው ቡድኖች ችግራቸውን address ያደረገ፣ ለምሳሌ አርሰናል በቃ ቡድኑ ግልጽ ነው ምን እንደሚፈልግ። በቃ አጥቂ ነው፣ 9 ቁጥር ነው የሚፈልገው፣ 9 ቁጥር አዘዋውሯል። ሊቨርፑል ላይ የምትመለከተው ነገር ተጨማሪ ተጨማሪ ኃይል ለመጨመር፣ ማጥቃቱ ላይ ለውጥ ለማድረግ ወይ ደግሞ ሌላ አይነት የማጥቃት dimension ፈልገው ተመሳሳይ ተገማች ላለመሆን የተለያየ አይነት ባህሪ ያላቸው ማጥቃት ለመተግበር ስለፈለጉ የሚደረግ አይነት የቅንጦት የሚመስሉ ዝውውሮችን ሁሉ እየተመለከትን ነው በርካታ ተጫዋቾች ሲዘዋወሩ። በማንቸስተር ዩናይትድ በኩል ግን በአንድ season ሁሉንም ችግር መቅረፍ ይቻላል? ይሄ በጣም ከባድ ይመስለኛል። ስለዚህ ዘንድሮ ማንቸስተር ዩናይትድ ባሌባን እንኳን ባያገኝ፣ እንዳልከው የቀጣይ የውድድር የቀጣይ season እቅድ እንኳን ሆኖ ቢያልፍ፣ ሼሽኮን ጨርሶ ይሄ የውድድር ዘመን የሚጠናቀቅ ከሆነ እንኳን የሆነውን ህመም አክሞ ነው የሚመጣው ብዬ ነው የማስበው። ግን እዚህ ውስጥ አሁን ቅድም ማርክ ያነሳው ነገር ደግሞ ወሳኝ ነው። አሞሪም የት ድረስ ይቆያል? ይህ አሰልጣኝ አሁን ያዘዋወራቸው ተጫዋቾች አሉ። በአንድ ሌሊት ቡድኑን መገንባት እንደማይቻል በእግር ኳስ ግልጽ ነው። ስለዚህ የሆነውን part ለማሻሻል፣ ለማከም እየተሞከረ ነው። ይሄ አሰልጣኝ ደግሞ ቢሄድ ነገ ምናልባት የሚመጣው አሰልጣኝ ከሼሽኮ ጋር መስራት የማይስማማው፣ ከአዲስ ከመጡ ተጫዋቾች ጋር፣ ከኩኛ ጋር ኩኛን 9 ቁጥር ማድረግ የሚፈልግ አይነት የጨዋታ አስተሳሰብ ያለው አሰልጣኝ ደግሞ ሊመጣ ይችላል። ስለዚህ እንደገና ሌላ ለውጥ ነው የሚያስፈልገው ቡድኑ። ስለዚህ ከውጤት ቀድሞ ማንቸስተር ምናልባት በጣም ውጤታማ ቡድን ስለሆነ፣ ብዙ ዋንጫ ስላሳካ የሆነ የመቸኮል አይነት ነገር ትመለከታለህ። ቶሎ አሰልጣኝ መቀየር፣ በዛ ላይ የሚቀየሩት አሰልጣኞች በጣም በ style ጽንፍ ለጽንፍ ያሉ ናቸው። ከቫናል ወደ ጆዜ የተደረገው ዝውውር በጣም አስደንጋጭ ዝውውር ነው። ሌላ ሌላ አይነት የእግር ኳስ ዓለም ላይ ያሉ ሰዎችን ነው የቀያየረው።
ፍሬቻ ሳታሳይ መታጠፍ።
የዛን ያክል ነው ልዩነቱና አሁንም በማንቸስተር ዩናይትድ ቤት ዘንድሮ የተሄደው የዝውውር ሂደት በጣም ጥሩ የዝውውር ሂደት ሆኖ ግን አሁንም ከእኚህ አሰልጣኝ ጋር በትዕግስት መቆየት፣ ሌሎች ችግሮችን ቀስ እያሉ በመፍታት ቡድኑ የነበረበትን ክብር እንዲያገኝ፣ መልሶ እንዲያገኝ ለማድረግ ጥሩ አስተዋጽኦ ይኖራል ብዬ ነው የማስበው። ምክንያቱም ቡድኑ አሁንም ምን ያክል ተመራጭ እንደሆነ፣ አሁንም በውጤት ምን ያክል ዓለም ላይ ተጫዋቾች ሊጫወቱለት የሚፈልጉት ቡድን እንደሆነ ማሳያው ሼሽኮ ነው።
ሼሽኮ ብቻም ሳይሆን ሶስቱም የፊት መስመር ተጫዋቾች ኩኛም፣ ኢምቦይሞም፣ ሼሽኮ
መርጠውት ነው የመጡት። ሌላ ሻምፒዮንስ ሊግ ሳይኖረው።
ሻምፒዮንስ ሊግ ሳይኖረው።
ሁለት ብዙ ነገሮች አሉ። አንደኛው የማንቸስተር ዩናይትድ ታሪክ፣ የሚጫወቱበት ስታዲየም ወሳኝነት አለው። ለምሳሌ አንዳንድ እኮ ታሪክ አለ በእግር ኳስ እኮ፣ አንዳንድ ጊዜ ማሳካት የምትፈልገው ታሪክ ወቅቱን ሳይሆን ያን ታሪክ share ማድረግ ትፈልጋለህ። ለምሳሌ ዓለም ዋንጫን ውሰዳት፣ trophy ዋን 1986 ዲያጎ ማራዶና አንድ ዋንጫዋን ይዞ iconic ፎቶ አለች ካስታወሳችሁ። አሁን ላይ ሆኖ ያን ራሱ ያን ዋንጫ ነው ማራዶና የነካ የያዘው። አሁን ያሉት ያንን ዋንጫ መንካት አሁን ላሉት ተጫዋቾች ምን አይነት ስሜት እንደሚሰጥ አስቡ። ወይም ፍራንዝ ቤከንባወር ያነሳውን ያለ iconic ናቸው። ማንቸስተር ዩናይትድ በክለብ ደረጃ iconic ነው እና የዚህም ቡድን shirt መልበስ፣ ታሪኩን መጋራት አሁን ካለው ወቅታዊ performance ጋር ለአንዳንዶች ላይሄድ ይችላል። አንደኛ የታሪኩ ነው። እንደገና የምትጫወተው ሁልጊዜም ከጀርባ 76,000 ምናምን ተመልካች ባለበት ስታዲየም ውስጥ ነው የምትጫወተው እና ክለቡ ዓለም አቀፍ እውቅናው በጣም ከፍ ያለ ነው። ለብራያን ምቡዌሞ እኮ በማንቸስተር ዩናይትድ እና በብሬንትፎርድ መጫወት የተለያየ ዓለም ብዙ ሰው የሚያየው በስታዲየም ውስጥ በዓለም ላይ ለማንቸስተር ዩናይትድ ሲጫወት ታሪኩና የክለቡ stature ማለት ነው። ከዛ ውጭ ገንዘብም matter ያደርጋል። ማንቸስተር ዩናይትድ አሁን የሻምፒየንስ ሊግ እግር ኳስን offer ስለማያደርግልህ ያን ለማካካስ ከፍ ያለ ክፍያ ነው የሚጠየቀው። አሁን ለምሳሌ ብራያን ምቡዌሞ ትንሽ ከፍ ያለ ነው ይላሉ አለ ገንዘቡ የተሸጠበት።
65 ሚሊዮን ፓውንድ።
አዎ፣ ግን የሻምፒየንስ ሊግ እግር ኳስን offer የምታደርገው ቢሆን ያን እንደ መደራደሪያ አንዳንድ ትልቅ ቡድኖች የሚጠቀሙበት አለ እና ሁለት ነገሮች አሉ። ግን ታሪኩ ደግሞ ከዛ በላይ ነው። እንደውም አንዳንድ ነገሮች እያየሁ ነው። ማንቸስተር ዩናይትድ ከ1972/73 ከወረደ በኋላ እስከ 1992 ዋንጫ የሚባል ነገር የለም። በጣም empty፣ በጣም አስቸጋሪ ጊዜ ነው። ዋንጫ እንደማይወስድ እየታወቀ ራሱ የዛን ጊዜ የነበሩ በወቅቱ እነ ብሪያን ሮብሰን ጭምር ማለት ነው ለማንቸስተር ዩናይትድ ነበር ሲፈርሙ የነበረው። Top የነበሩት ተጫዋቾች ለዩናይትድ ይፈርማሉ የዛን ጊዜ ማለት ነው።
ማርክ ሂውዝ።
ማርክ ሂውዝን ጨምሮ እና ዴኒስ ኤርዊን እና ጋሪ ፓሊስተር እነዚህ ሁሉ የመጡ ናቸው እና ዩናይትድ ስለሆነ ማለት ነው።
ከስኬቱ በፊት የመጡ
የዛን ጊዜ ራሱ ያሉ data ዎቹ እንደሚያሳዩት በእንግሊዝ ሊግ ውስጥ top flight በስታዲየም ውስጥ ከፍተኛ ተመልካች ገብቶ የሚያየው ቡድን ማንቸስተር ዩናይትድ ነው። ዋንጫ ባልወሰደባቸው አመታት ማለት ነው። እና እንደዚህ አይነት ታሪኮች ለተጫዋቾቹ እዛ ቡድን ውስጥ መቅረት ወይም ደግሞ ተጫዋቾችን ለመሳብ እየጠቀማቸው ያለ ይመስለኛል። እና ማንቸስተር ዩናይትድ አሁን ደጋፊዎች ተስፋ እንዲያደርጉ የሚያደርግ አይነት ጊዜ እያሳለፈ ነው እና የቡድን ግንባታው ግን ምን ያህል ይቀጥላል ማየት አለብን። የቡድን ግንባታ ምናምን የሚባል ነገር ማያውቅ አውሮፓ ውስጥ እኔ አንድ አሰልጣኝ ብቻ ነው የማውቀው፣ አንቶኒዮ ኮንቴ ነው። ግንባታ የለም፣ በአንድ season ዋንጫ ማንሳት። ቼልሲ እንደዛ ጣጣይ ለምሳሌ "trust the process" ምናምን የሚለውን ቃል ማትፈልግ ከሆነ መስማት አንቶኒዮ ኮንቴ መቅጠር።
ያ ከሱ የምትማረው አንድ ነገር ምንድን ነው? በተለይ ቼልሲ እያለ መነሻው 4-4-2 ነበር። ከዛ በኋላ ነው የዛ የኦዚልና አሌክሲስ ሳንቼዝ ቅብብል፣ ያቺ ጎል 3-0 በአርሰናል ከተሸነፉ በኋላ ወደ መሰረታዊ ነገር መጣና 3-5-2 በቦታቸው specialized ያደረጉ ተጫዋቾችን ያመጣው የለዋወጠው። ለምሳሌ ቪክቶር ሞሰስን ቀኝ wing back፣ ግራ ላይ ማርከስ አሎንሶን፣ ፊት ላይ ደግሞ ዲዬጎ ኮስታን፣ ከጀርባው ፋብሪጋዝን፣ እነ ማቲችን፣ እነ ንጎሎ ካንቴን እንደዚህ ሶስት back three በደንብ እነ ዴቪድ ሉዊዝን እና አንድሬስ ክሪስቲያንሰንን እነኝን ያመጣበት
Adapt የማድረግ quality ነው።
Adapt ቶሎ።
አሁን even በዛ አሁን ባልከው መንገድ process ላይ ነኝ የሚሉ አሰልጣኞች ሊኖሩ ይችላሉ። አሁን በምትለው አጭር የጨዋታ መንገድ ለኮንቴ ግን ናፖሊ ሄዶ ይሄን ያደረገው።
ያ በእግር ኳስ እንግዲህ አንዳንድ ጊዜ ወደ ራስህ ታመጣለህ፣ ካልሆነ ወደ ተጫዋቾቹ ትሄዳለህ፣ ካልሆነ 50-50 ወደ ተጫዋቾቹም ተጫዋቾቹ ወደ አንተ አይነት የማድረግ ነገር አለ። እሱ በራሱ principle ነው ያንን ነገር መፈጸም የቻለው። ተጫዋቾችን በምርጥ ቦታቸው ላይ እንዲጫወቱ ማድረግ ትልቅ quality ነው። እንደውም በእንግሊዝ እግር ኳስ እንግዲህ ከሱ በፊት አሰልጣኝ ሉዊ ቫን ሃል ነበሩ ሲሞካክሩ የነበረው እና በእንግሊዝ እግር ኳስ በ back three መጫወት ስኬታማ አያረግም የሚል ድምዳሜ ሁላ ተደርሶ ነበር። ግን እሱ ያንን ቀይሮ ወደ 14 15 ቡድኖች ከእሱ ጋር ሲጫወቱ ከቼልሲ ጋር በዛ የውድድር ዘመን ይሄ እሾህን በእሾህ አይነት በ back three የመግባት ነገር ሁላ ያንን ሁላ እስከ ማሳመን ደርሷል። ግን ችግሩ ምንድን ነው? ስኬቱ ቀጣይነት የለውም። ከአመራሮቹ ጋር ይጋጫል። ምንም አይነት የ tolerance ምናምን ነገር
አንደኛ የሚፈልጋቸውን ያልከው የሚፈልጋቸውን ተጫዋች ይጠይቃል። Demanding ነው እና ያን ተጫዋች እነዛን ተጫዋቾች ከሰጠኸው ግን እሱ master ባረገው formation ውጤታማ መሆን ይችላል። በስፐርስ ይሄን ያጋጠመው የሚፈልጋቸውን ተጫዋቾች አላገኘም። በስፐርስ፣ በዩቬንትስም ዩቬንትስ ወይስ በኢንተር ቻምፒየንስ ሊግ ላይ ስኬታማ አይደለም። ያው የሚነሳበት አንዱ የሱ ችግሩ ወይም ደግሞ ድክመቱ ቻምፒየንስ ሊግ ላይ ስኬት የለውም እና ምንድን 10 ነው 100 ዶላር፣ 10 ዶላር ይዘ ስድስት Luxury Plus Collection ሆቴል ገብተው ራት መብላት ይፈልጋሉ የጁቬንትስ አመራሮች ብሏል። እና ሁሉ ጊዜ በዚህ ረገድ demanding ስለሆነ እና ለዛ ነው ያነሳሁት ቅድም የአሞሪም ወይም ደግሞ እና አርቴታን ስትመለከት በቡድን ግንባታው ጊዜ ሂደት አለው እና የእነሱ clear የሆነ philosophy ያን philosophy ለማስረጽ ጊዜ የሚወስድ፣ ከዛ philosophy ያቸው ውልፍት የማይሉ ወይም ደግሞ በውጤት ማጣት ደንግጠው ያንን ቀይረው ወደ pragmatism የማይገቡ ስለሆኑ ማለት ነው። ኮንቴ ግን እንደ ተጫዋቾቹ እንዳለው ነገር pragmatism ይበልጥ hit and run ነው አይደል? በቃ pragmatism የሆነ በከተሳካልህ ያን ታደርግና ትሄዳለህ ማለት ነው። እና ለእንደዚህ አይነት አሰልጣኞች ከባድ በ process የሚፈልጉትን philosophy እዛ ቡድን ውስጥ ለማስረጽ ለሚተጉ አሰልጣኞች ከፈታኝ ይመስለኛል አሁን ጊዜው፣ ምክንያቱም ውጤት ይጠበቃል። ውጤት ሳታመጣ ያን ቡድኑን የገነባኸው ተስፋ እያለው ልትባረር ትችላለህ፣ ውጤት ስለሌለ ማለት ነው። አንዳንዶቹ ደግሞ ቡድንም እየገነቡ ውጤት የሚያመጡ አሉና በጣም ፈታኝ
በማንቸስተር ዩናይትድ እኔ አንደኛው ችግር ይሄ በ process የሚያምኑት አሰልጣኞችን መጥተው እንዳልከው process ኡ የሚታይ እያደገ በዚህ ወቅት ይህን ነገር ማሳካት ይችላል የሚል አይነት እድገት ስላላሳየ ይመስለኛል የአሰልጣኞቹ መውጣት መግባት በዚህ ፍጥነት።
Clear ክለቡ ሚልሻ clear የሆነ philosophy፣ አሁን ቅድም ያላችሁ እኮ ነው፣ የሚመጡት አሰልጣኞች ከጽንፍ ጽንፍ ነው። ለምሳሌ በሆነ philosophy ውስጥ ወይ በሆነ መጫወት በፈለጉት መንገድ ውስጥ ከዛ የተሻለ upgrade የሆነ coach ምናምን ቢያመጡ ተጫዋቾቹም አይባክኑም። በመጠኑ ከዛኛው የሚወስዱት አለ፣ upgrade እያደረገ ነው የሚሄደው። ከ attacking football totally ወደ defensive ወደ ምናምን በሚያልፍ ጊዜ የተጫዋቾችም talent ባክኖ እና ፖል ፖግባ ጭምር ታስታውሳላችሁ። በዚህ ምክንያት እንዴት እንደሆነ።
Tactical solution ግን አንዳንድ ጊዜ እንደዚህ አይነት ችግሮች ሲመጡ እንግዲህ አሰልጣኞቹ የበለጠ አይምሮ የሚለካው የገጠማቸውን ችግር በ tactical solution የሰጠው አንቶኒዮ ኮንቴ ቅድም ያነሳ ነው የሚሆን አይደለም። በአራት ተከላካይ ዋንጫ ሊያጣ ነው። በአርሰናል መራር ሽንፈት ነው የገጠመው። ከዛ በኋላ አንድ ቀን እንኳን መታገስ አልፈለገም። ቶሎ ነው adapt አድርጎ የ formation ኑን ቀየረ። ጥሩ መፍትሄ አመጣ ለቡድኑ። አሰልጣኞች አብሮ ሲቆዩ እንግዲህ ኮንቴ የሚለየው በመጀመሪያ season main ማድረግ ይደፍራል፣ ችግር የለበት። ግን አሁን ቅድም ስናነሳ የነበረው የዚህ ፖል ስኮልስን በተወሰነ መልኩ ወደኋላ መልሶ ለማይክል ካሪክ ረዳት እንዲሆን፣ ሪያን ጊግስን ወደኋላ እንደገና አማካይ ሆኖ እንዲጫወት የማድረግ፣ ሜዳ ላይ solution በመፈለግ አሰልጣኞች የፈለገ የበለጠ አደጋን ቀድሞ በማሽተት መፍትሄ በመስጠት ነው የአንድ አሰልጣኝ የአቅሙ በዋናነት የሚለካው። ይሄን ለማድረግ ግን እምነት፣ በክለቡ እምነት ሊጣልብህ ይገባል። ተጫዋቾቹ በአንተ እምነት ሊኖራቸው ይገባል። ይህን ደግሞ በጥቂት ጊዜ በአንድ ሌሊት የምታመጣው አይደለም፣ ጊዜ ይፈልጋል። እና አሁን እኔ ማንቸስተር ዩናይትድ እኔ እምነቱ የለኝም በማንቸስተር ዩናይትድ በመጡ አሰልጣኞች አጠቃላይ ለክለቡ የሚመጥኑ፣ ማለት ክለቡ ካለበት ስታንዳርድ የአሰልጣኞቹን አቅም የመለካት አቅም ኖሮኝ አይደለም፣ ግን የክለቡ ስታንዳርድ ቅድም ያስቀመጥነው ስታንዳርድ
አሁን የት ነው ያሉት የሚለውን ከግምቱ ስናስገባ ይበልጥ
የበለጠ አሁን ከማንቸስተር ዩናይትድ ወጥተው የሆነ ስኬት አምጥተው ቢሆን እነዚህ አሰልጣኞች በቃ ክለቡ ጋር ነው ያልተመቻቸው የሚል ነገር ልታነሳ ትችላል። ከማንቸስተር ከተለያዩ በኋላ የት እንዳሉ እንኳን ለማወቅ ትቸገራል።
ግን እዚህ ጋር
ስለዚህ አንዳንድ ጊዜ በክለቡ ደረጃ የመጣ አሰልጣኝ እኔ ምናልባት ሉዊስ ቫን ሃል እና ጆዜ ሞሪኖ አይነት አሰልጣኞች
ግን እዚህ ጋር እንደው ብዙ ከእንትናችን ወጥተን ሄደን ይመስለኛል። ግን ካነሳቸው አይቀር አሁን ለምሳሌ ሰር አሌክስ ፈርጉሰን 27 ዓመት ነው እዚህ ቡድን ውስጥ የቆዩት ማለት ነው። እና በዚህ ሁሉ የማንቸስተር ዩናይትድ ስኬታማ ቆይታቸው የእሳቸውን የአሸናፊነት ቀመር፣ የእሳቸውን ኬሚስትሪ ወርሶ ልክ በእሳቸው level top ደረጃ ያለ አሰልጣኝ አለማፍራታቸው በጣም ይገርመኛል ሁልጊዜ ማለት ነው። ምክንያቱም አንዳንድ አሁን ዓለም ላይ ያሉ top አሰልጣኞችን ውሰድ። አሁን ለምሳሌ የወቅቱ የዓለማችን ሶስት አሰልጣኞች ፔፕ ጓርዲዮላ ወይም ሉዊስ ኤንሪኬ ወይም አንድ የክራይፍ school ተማሪ አለ top ደረጃ ላይ ያሉ ማለት ነው። እና እንደዚህ የምታያቸዋል ወይ የነ አሪጎ ሳኪ ተማሪዎችን ታያለ፣ እንደነ አንቸሎቲ አይነት፣ ኮንቴ ቅድም ያነሳ ነው፣ እንደዚህ ጣሊያን ውስጥ ማለት ነው። ከሆነ እግር ኳስ philosophy ውስጥ ተነስተው የነዛን አሰልጣኞች ወስደው top የሆኑ አሰልጣኞችን ታያለ። በማንቸስተር ዩናይትድ 27 ዓመት ሲቆይ የራሱ culture ከዛ የሚወርስ፣ ልክ ባርሴሎና ውስጥ የሚወራረስ ነገር አለ አይደል? እንደዚህ ከክራይፍ ራይካርድ ምናምን school ኡ አንድ አይነት ነው የእግር ኳሱ school ኡ። እና በማንቸስተር ዩናይትድ ይሄ የለም እና ሁልጊዜ ይገርመኛል። ተሞክረዋል ብዙዎቹ። ስቲቭ ብሩስን አይተናል፣ ማርክ ሂውስን አይተናል፣ በፈርጊ ስር የነበሩ ብራያን ሮብሰንን አይተናል በዌስት ብሮም፣ ሌሎች ጋሪ ኔቪልን ጭምር አይተናል፣ ፊል ኔቪልን አይተናል እስከ ቅርብ ጊዜ ድረስ ማለት ነው። እና ለምንድን ነው የሚል አሁን ቅድም ያነሳችሁት ጥያቄ ይገርመኛል። እና አንዳንድ ጊዜ ሳስብ ምንድን ነው የሚመጣልኝ ሁለት ነገር አለ። አንደኛው አብሮ ለሚቆዩ ወይም ደግሞ በክለብህ አስቀምጠህ የምትሄዱ የእግር ኳስ philosophy አለ። Tactically ከታች ጀምሮ ከአካዳሚ ሶፍትዌሩ ቡድኑ የሚጫወትበት መንገድ ምናምን ምናምን አለ። ያንን ተጫዋቹ easily መውሰድ የሚችሉ ይመስለኛል። Philosophy ከሆነ፣ የባርሴሎና philosophy possession ከሆነ እያንዳንዱ በየእድሜ ክልል የሚመጡት ተጫዋቾች በዛ እንትን ውስጥ ነው የሚመጡት።
ተጫዋች ጭምር።
አዎ፣ በቃ ያ ነው የቡድኑ መለያ ማለት ነው። በማንቸስተር ዩናይትድ በኩል ግን ምናልባት የማየው ነገር ምንድነው፣ አሰልጣኝ ሰር አሌክስ ፈርጉሰን ለስኬቱ የእሳቸው አመራር፣ የእሳቸው decision making፣ ውሳኔ አሰጣጥ፣ ተጫዋቹ motivate የማድረግ quality፣ ተጫዋቹ ለቡድኑና ለእሳቸው እንዲጫወት የሚያደርጉበት መንገድ፣ ራሱ ሌሎች ቡድኖች ላይ የእሳቸው ግርማ ሞገስ የሚፈጥረው የፍራቻ ስሜት አሰልጣኙ ማንቸስተር ዩናይትድ እንዲበልጥ ስኬታማ የሚያደርጉ እና ቡድኑ በ top ተጫዋች እንዲፈለግ የሚፈልጉት ተጫዋች ያገኛሉ፣ በዛው ስኬታማና ያንን መውረስ ይቻላሉ ነው። አሁን የእግር ኳስ philosophy ሳይሆን የሚታየኝ የፈርጉሰን leadership አጠቃላይ ለማንቸስተር ዩናይትድ ስኬታማነት አስተዋጽኦ ያደረገ ይመስለኛል። ያን leadership ግን ለማውረስ ከባድ፣ አንዳንዴ leadership በተፈጥሮ የሚመጣ ነገር ነው። ያንን ዝም ብለህ ለጋሪ ኔቪል ልታወርሰው አትችልም እና ያ ይመስለኛል ማንቸስተር ዩናይትድ ውስጥ ለዘመናት የቆየው። እና ይህ ነገር እኔም አስበው ነው የሚል ያስማማል።
ያስማማኛል። በትክክል ተያያዥ ሀሳብ ነው ይዞ ነው የመጣው ወደዚህ ወዲህ። ምክንያቱም እንግዲህ ማንቸስተር ዩናይትድ ዝውውሩን ቤንጃሚን ሼሽኮንም አገኘ፣ ባሌባን አገኘ። ከአሰልጣኙ ጋር መቆየት አለበት። ቡድኑ ጥሩ እየተገነባ ይመስላል ዘንድሮ። በጣም በብዙ ችግር ውስጥ ሆነው ነው እዚህ ዝውውር ላይ እየተሳተፈ ያለው ቡድኑ እና ትዕግስት ያስፈልገዋል በሚል ነው አሰልጣኙ መታገስ አለበት። አሁን ቀጣይ ክፍተቶቹን ለማወቅ ሌላ አዲስ አሰልጣኝ ከመጣ ሌላ ክፍተት ነው ይዞ የሚመጣው ለራሱ አጨዋወት። ይሄኛውን አሰልጣኝ ማቆየት ግን ምናልባት በቀጣይ ቅርብ ዓመታት ሌሎች ችግሮቹን መረዳት ስለሚችል በቀላሉ ቡድኑ እየተገነባ ሊመጣ ይችላል ከሚል ሀሳብ ነው ወደ አሰልጣኞች ይሄድ ነው። እና የሆነ ያነሳው ነገር እኔ የሚያሳምነኝ ይመስለኛል። አንዳንድ ጊዜ ከምንም ተነስቶ ማንቸስተር ዩናይትድ በብዙ ጥራት ባላቸው ቡድኖች የተገነቡ ቡድኖችን ሲያሸንፍ ትመለከታል። አሰልጣኙ ማጥቃትን የሚያበረታቱ አሰልጣኝ ናቸው። እኔ በምንም አጋጣሚ የሰር አሌክስ ፈርጉሰን ቡድን በተመለከትኩት ዘመን በሙሉ በአንድም ጨዋታ ከየትኛውም ቡድን ጋር መከላከል ፕላን ይዘው ሲገቡ አይቻቸው አላውቅም። ከተበለጡ ይበለጣሉ። የባርሴሎናን ጨዋታዎች ማስታወስ የቅርብ ስለሆኑ ማስታወስ በቂ ነው። የባርሴሎና አጫወት ለማበላሸት አፈግፍገው በ low block ምን እንደዚህ አይነት ነገር የፈርግሰን አጫወት ውስጥ አይቼ አላውቅም። ቡድኑ አጥቅቶ የሚጫወት ቡድን ነው። የሚሰሯቸው ቡድኖች አጥቅተው ይጫወታሉ። ብልጫ ከተወሰደባቸው ተሸንፈው ይወጣሉ። ሌላ አይነት ይሄ እግር ኳስን በማይስማማ መልኩ እንዲሄድ የማድረግ ነገር ብዙ አትመለከትባቸው። ግን እንዳልከው የመምራት አቅማቸው፣ ግርማ ሞገሳቸው፣ መልበሻ ቤትን የመቆጣጠር አቅማቸው፣ ተጫዋቾች ካላቸውም በላይ እንዲሰጡ የሚያደርጉበት አቅማቸው በጣም ያስገርመኛል። እኔ እርግጠኛ አይደለሁም በዛ ዘመን የነበረ የፕሪሚየር ሊግ የትኛውም አሰልጣኝ በዳረን ፍሌቸር፣ በኦሼ፣ በብራውን ፕሪሚየር ሊግ ስለመብላቱ እርግጠኛ አይደለሁም። ይሄ እሳቸው የሆነ በጨዋታ ውስጥ ያላቸው ጨዋታን የመምራትና ቡድናቸውን ለሆነ ነገር የማሰለፍ፣ በተመሳሳይ አይምሮ፣ በተመሳሳይ ተነሳሽነት ለአንድ ነገር ተጫዋቾቻቸውን የሚያስተባብሩበት አቅማቸው ይመስለኛል የአሰልጣኙ ትልቅ አቅምና ከ philosophy ጋር ተያይዞ እንደዚህ አይነት ነገሮች ማንሳት አግባብ ይመስለኛል።
ያ በወቅቱ እንግዲህ ያው እንግሊዝ ውስጥ የጨዋታ ፍልስፍና ነበር ማለት አይቻልም። እርሳቸው በመጡበት ጊዜ 1986፣ ከዛ በኋላም ትንሽ ይህንን የጨዋታ መንገድ ያመጡት አርሰን ቬንገር ይመስሉኛል። 1996 November ላይ ሲመጡ የኳስ ተቆጣጥሮ የሚጫወት፣ ቶሎ ቶሎ የሚያጠቃ፣ ከሜዳ ውጭም የነበረው ነገር ቡድኑ የራሱ ልምምድ ሜዳ እንዲኖረው፣ አመጋገቡ እንዲያስተካክል፣ እነኛ በጣም ጠጪ የነበሩ ተጫዋቾችን አርሰን ቬንገር ጋር ይታያል። የ possession football ሆኖ ግን ደግሞ የእንግሊዝ እግር ኳስን ፍጥነት የቀላቀለ አይነት ነገር ትመለከታለህ። ቀደም ሲል እንግዲህ ሚሊሻ ሁሉንም ነገር ገልጸዋልና ሁሉንም ነገር በራሳቸው ቁጥጥር ስር ያደረጉ አሰልጣኝ ናቸው። ከዚህ ከ motivation፣ ከ leadership፣ በእኔ መንገድ ካልሆነ in my way or highway አይነት እንደዚህ አይነት ነገር ነበር ሲሉ የነበረውና በራሳቸው መንገድ ስኬታማ ሆነዋል። በግልጽ የሚታይ 4-4-2 አለ። ከመስመር ላይ ኳስ የሚሻገር፣ አጥቂዎቹ ጎል የሚያስቆጥሩበት፣ ተጋጣሚን እረፍት የሚነሳ፣ ፋታ የሚነሳ እንቅስቃሴ፣ በ discipline በ hard work የሚያምኑ ናቸውና በራሳቸው መንገድ እንግዲህ ስኬታማ ሆነዋል። ግን ኤሪክ ካንቶናም የሰጣቸው ነገር ቀላል አልነበረም። የ Fergie babies የጨመሩት ይሄ winning spirit ቀላል አይደለም። በዚህ ሂደትና ያገኙትም ጊዜ አንዴ confidence ኡ ሲመጣ ከ26 ዓመት በኋላ ያንን የሊጉ ዋንጫ አነሱ። ከዛ በኋላ አልተመለሱም። የበለጠ በራስ የመተማመን ስሜታቸው
በእነዚህ ሁሉ ስኬታማ ጊዜያት ማርክ እሳቸው የሚመስል
ለእርሳቸው ብቻ የተፈጠረ
ምንድን ነው ያላየነው? ያው ጥያቄ
የሚኮረጅ ነገር ያለ አይመስለኝም። ይሄ እርሳቸውን ኮርጀ ወደ ጨዋታ መንገድ ገብተ አይመስለኝም። አሁን ከዮሃን ክራይፍ የምትኮርጀው ነገር አለ። ዮሃን ክራይፍ ከሪኑስ ሚሸል ነው የኮረጀው። ከዛ በኋላ ዮሃን ክራይፍ ፔፕ ጋርዲዮላ እያለ በፔፕ ጋርዲዮላ ስር ራሱ ወደ አምስት ስድስት አሰልጣኞች መጥተዋል እና የሚኮረጅ ነገር አለ በነ ፔፕ ጋርዲዮላ፣ በነ ዮሃን ክራይፍ የጨዋታ መንገድ ያው የምትጨማመራቸው የራስህ ነገር አለ። ይሄኛው ግን ለመኮረጅ ይመቻል ብዬ አላምንም። ከዛ ውጭ ደግሞ እግር ኳስም evolve እያደረገ ከዛ የጨዋታ መንገድ ወደ እነ ጋርዲዮላ መንገድም እየገባ ነው ያለው፣ ተቀይሯል። በዛ የጨዋታ መንገድ ለማሸነፍ ከባድ ነው። እንግዲህ አሰልጣኝ ብሬንዳን ሮጀርስ የሚሉት ነገር አለ። ኳስን ተቆጣጥሮ የሚጫወት ቡድን 72% የማሸነፍ እድል አለው እስከ ማለት ሁላ ደርሰዋል እና ኳሱን ከያዝከው
ይህም ባሉ በንጋታው ግን ማርክ ቶተናም በ16% ማንቸስተር ሲቲ
ያ እሱ አልፎ አልፎ ያጋጥማል። ሴልቲክ football ባርሴሎና
ያጋጥማል ነገሩ ነው።
እግር ኳስ ሁሌ ተለዋዋጭ ነው። በዚህ ሂደት ነው ግን አጥቂዎቹ ላይ እኔ አሁን የሚያሳስበኝ ማንቸስተር ዩናይትድን በተመለከተ balance፣ እንግዲህ አሁን ኩኛን አታስቀምጥም፣ ኢምቦኤሞን አታስቀምጥም፣ ሼሽኮን ለማስቀመጥ ከባድ ነው። በዚህ ሂደት ያለ ቦታው ማ ሊጫወት ይችላል። አማድ ወደ ቀኝ አዘንብሎ ሊጫወት ይችላል፣ wing back ሚና። እና ምናልባት ደረጃቸው ዝቅ ያሉ ቡድኖችን ስትገጥም ከኢምቦኤሞ ጀርባ አማድ በ wing back ሚና የበለጠ ይሄ ሙሉ ለሙሉ ማጥቃት
መከላከሉንም ሽፋን መስጠት ይጠበቅበታል።
ያ እሱን ቦታ ያው ማዝራዊ ሊሸፍን ይችላል እና እሱኛውን part እንዴት ሊያደርጉ ይችላሉ? ከዛ ውጪ ብሩኖ የት ነው የሚሰለፈው? ከሁለቱ ስድስት ቁጥሮች መካከል አንደኛው ሆኖ ሊሰለፍ ይችላል ወይስ እንዴት ይሆናል? በተለይ ባሌባ ከመጣ ባሌባም በራሱ ዲሲፕሊን ሆኖ እዛ 6 ቁጥር ቦታ ላይ የሚጫወት ተጫዋች አይደለም። ኳስ በመንጠቅ፣ በማደራጀት፣ ረዣዥም ኳሶች በመስጠት፣ ጎል በማስቆጠር፣ ለጎል የተመቻቸ ኳስ በመስጠት አስገራሚ ተጫዋች ነው። አጠገቡ እንደ ኡጋርቴ አይነት ተጫዋች ይፈልጋል። ስለዚህ የብሩኖና የአማድ ጉዳይ ቀጣይ ለአሰልጣኝ ሩበን አሞሪም ትልቅ ፈተና ይመስለኛል። በግል
ረጅም ሰዓት ነው የወሰዱ። ከዚህ ጋር ተያይዞ እንደዚሁም ከአጀንዳችን ወጣ ብለን ያወራንባቸው ነገሮች አሉ። ከእንግዲህ ከቀጣይ ሳምንት ጀምሮ ደግሞ ሜዳ ላይ ወደሚታዩ ነገሮች ስላሉ።